السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለው ውድ ኢትዮጵያውያን፣ like ማድረጋችሁን እንዳትረሱ፣ እንዲሁም subscribe፣ ሀሳብ አስተያየት ካላችሁ comment ስር በማስቀመጥ ማለት ነው። Like ማድረግ እንዳትረሱ፣ share ኡን ዩቲዩብ ራሱ ስለሚያደርገው ማለት ነው። እንግዲህ ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። ሰሞኑን እንግዲህ በተመሳሳይ ወይም በአንድ አይነት ርዕስ እየመጣው ነው። እንግዲህ ምንም ማድረግ አይቻልም። ያው ዛሬም ርዕሴ እነዚህ ልጆች ናቸው። አብርሽ፣ ሩታ፣ ይሄ ማን ነው ብቻ ስማቸውን ምን በቅጡ አላውቀውም። እና ምን ማለት ፈልጌ መሰላችሁ፣ የመዳም ቅመም ስለ አረብ ሀገር ሴት እስቲ እንደው እውነት እውነት ይሄ እነ አብርሽን እረዳለው፣ ለነ አብርሽ ቤት እገዛለው፣ መኪና እገዛለው የተባለው ነገር prank ከሆነ ጥሩ ነው። ግን በእንዲህ አይነት ነገር ደግሞ prank ባታደርጉን መልካም ነው። የሌላን ሰው መጎዳት፣ የሌላን ሰው ቁጣ የሚቀሰቅስ prank ባይሆን መልካም ነው። ከሆነ ነው እያልኩኝ ያለሁት። ካልሆነ ደግሞ እንደው ተቀባዮች የነዚህ እነ ሩታ ናቸው እነ አብርሽ የሚባሉ ሰዎችን ትተን፣ ተቀባዮችን ትተን ሰጪዎች ላይ ደግሞ እስቲ እናንተ ላይ ትኩረት እናደርግ። ሰጪዎች የመዳም ቅመም ስላንቺ የአረብ ሀገር ሴት፣ አረብ ሀገር ቀን ለሌት ሳቲ 24 ሰዓት ሙሉ የምትፈጊ፣ የምትሰሪ፣ ከልብሽ ዝቅ ብለሽ የምትሰሪው የአረብ ሀገር ሴት ስላንቺ ዝቅ ብለሽ ስትሰሪ ማለት ዝቅ ብሎ መስራት ውርደት አይደለም፣ ባይሆን ያስከብራል። ግን ያሰራነውን ነገር ያገኘነውን ነገር ዋጋ ስንሰጠው ነው። እናማ ውዶቼ ከሀገር ወደ አረብ ሀገር ስትመጡ አላማ የላችሁ ማለት አላማ እዛችሁ ነው አይደል እንዴ ከሀገር የመጣችሁት? እርግጠኛ ነኝ ይሄ 10 15 ዓመት እቀመጣለሁ ብላሽ አይደለም የመጣሽው፣ ብላን አይደለም የመጣነው። 2 ዓመት 3 ዓመት በዛ ቢል እንደዚህ በቃ ብዙ ነገሮች መልካም መልካም ነገሮችን ነው አስበን እዘን የመጣ ነው። እዚህ ሀገር አሁን ሳውዲ መጣ ዱባይ መጣ ይሄንን ሰርቼ ሀገሬ ላይ ደግሞ ይሄንን አድርጌ እለወጣለሁ ብለን ነው የመጣ ነው ሁላችንም። እናማ ወላሂ በአሁኑ ሰዓት እኮ ማሰብ ያለብን የእውነት ማለት ነው የመዳም ቅመም፣ የአረብ ሀገር ሴት፣ ይሄ የመዳም ቅመም ለአንቺ ሳትኖሪ ለሌላ እንደምትኖሪ ይሄ የታወቀ ነው፣ የተመሰከረለት ነው። ግን እስከ መቼ ነው ለሌላ ሰው መኖር? የእውነት ስለ እነዚህ ሰዎች ለእነዚህ ሰዎች ሰጣችሁ አልሰጣችሁ የእውነት ለእነዚህ አብርሽ ሩታ ምናምን ለሚባሉ ትርኪ ምርኪዎች ለእነሱ የእውነት 5 ሳንቲም ያወጣ ሰው ካለ በጣም ያሳዝናል። በጣም ያሳዝናል። ለነ ሩታ 5 ሳንቲም ያወጣ ሰው ካለ ማለት ነው ለነሱ። እስከ መቼ ነው ስደት ላይ የምትኖሩት? እስከ መቼ ነው የመዳም ቅመም የአረብ ሀገር እስከ መቼ ነው ስደት ላይ የምንኖረው? ይህንን ነገር ግን እራሳችሁን ጠይቃችሁ ታውቃላችሁ? ውዴ የመዳም ቅመም አረብ ሀገር ያለሽው እስከ መቼ ነው አረብ ሀገር የምኖረው ብለሽ አስበሽ ታውቂያለሽ? እስከ መቼ ነው ከሀገሬ ርቄ ከቤተሰቤ ርቄ በሀገር ናፍቆት በቤተሰብ ናፍቆት የምቃጠለው ብለሽ ታውቂያለሽ? እስከ መቼ ነው እኔ ከሰው ቤት ከሰራተኝነት ወጥቼ ሀገሬ ላይ ገብቼ ቀጥሬ የማሰራው ብለሽ አስበሽ ታውቂያለሽ? እርግጠኛ ነኝ ታስቢያለሽ። ለምን የሁላችንም ሀሳብ ስለሆነ ችግሩ መስራቱ ላይ ነው። መስራቱ ላይ ነው የማንሰራው የማንበረታው። ሀሳቡ እንኳን አለ። አይበቃም እንዴ? አይበቃም እንዴ? ሁሌ ዝቅ ብሎ መስራት። መጀመሪያ እኮ እራስን መለወጥ። እስቲ እራስሽን ቆም ብለሽ አስቢው። እኔ የት ነኝ ያለሁትኝ? ውዴ አንቺን ነው የመዳም ቅመም፣ አንቺን ነው የሀገሬ ልጅ፣ አንቺን ነው የምልሽ። እኔ ስሜቱን ስለማውቀው ነው። ዝቅ ብሎ መስራትን ስሜቱን አውቀዋለሁኝ። እኔ የት ነው ያለሁትኝ? ነገስ የት መሆን አለብኝ? መቼም ዛሬ ዛሬ አረብ ሀገር ላይ የኖርሽውን ነገ መኖር የለብሽም። ነገ የተሻለ ቦታ ነው መድረስ ያለብሽኝ። የተሻለ ቦታ ላይ የተሻለ ነገር ለማግኘት ነው እቅድ ማውጣት ያለብሽ፣ መስራት ያለብሽ።
ተው፣ ሌላን ሰው ለመርዳት፣ የተቸገረን ሰው ለመርዳት 1 ብር ካለን 1 ብር ከ50ውን ሰጥተን 50 ሳንቲም ይቀረን ይበቃናል ብለን አልሐምዱሊላህ እንላለን። ለተቸገረ ሰው ነው እያልኩኝ ያለሁት፣ ለተቸገረ ሰው። ምክንያቱም ያለውን የሰጠ ንፉግ አይባልም ይባላል። ሰው ያለውን ከሰጠ ትንሽ ሰጠ ትንሽ ትልቅ አይባልም። ዋናው ቁም ነገሩ አላማው ነው የሚታወቀው፣ ንያው ነው፣ መልካምነቱ ነው፣ ሰጪ መሆኑ ነው፣ አዛኝ መሆኑ ነው የሚታየው። ላለው ደግሞ ሲሰጥ አብርሽ አካለ ጎዶሎ አይደለም፣ እጅ እግር አለው፣ ወጣት ነው። ሰርቶ ከራሱ አልፎ ሌላውን የሚያስተዳድር አቅም ያለው ልጅ ነው። በ YouTube ስንትና ስንት ዶላር ነው የሚያገኘው? ስለ YouTube የማታውቁ ከሆነ ጥናት አድርጎ። እነዚህ አራቱም ወጣቶች ወጣቶች ናቸው። ሰርተው ለሌላ ለሀገር ሌላን ማህበረሰብ ማኖር የሚችሉ ልጆች ናቸው። አቅም ያላቸው ናቸው። የሚረዳው እንዲህ አይነት ሰው አይደለም። እናንተ የእውነት መልካምነት እዟችሁ ከሆነ፣ መልካምነት የእውነት ልርዳ፣ ከአላህ አጅሩን አገኛለሁ፣ ከፈጣሪ ጽድቁን አገኛለሁ ብላችሁ አስባችሁ ከሆነ፣ ሀቢብቲ የኔ ውድ ሀገሬ ልጅ ናም ናም እና ውዴ አማራ ክልል ላይ እንደው ነው፣ አማራ ክልል ላይ ስንት የተፈናቀለ ሰው አለ። አማራ ክልል ላይ በማያውቀው በሚያውቀው ነገር ሀብት ንብረቱን አጥቶ በየሜዳው ያሉ ስንት እህቶቻችን፣ ወንድሞቻችን፣ ቤተሰቦቻችን አሉ። መልካምነት መርዳት፣ አዛኝ ሰጪ መሆን ያለብን ለእነዚህ ሰዎች ናቸው። ላለው መስጠት በጭራሽ ይሄ ማሽቃበጥ ይባላል። ላለው የሚሰጥ፣ ለሀብታም የሚሰጥ ማሽቃበጥ ይባላል። ምንም አይነት እርዳታ አይደለም። በዚህ መልኩ ደግሞ ሲቀበል ያለው ይሄ ሌባ ነው፣ ማጭበርበር ነው። በእኔ እይታ ማጭበርበር ነው። ምንም የጎደለው ነገር የለም። እንዴት ይቀበላል? አንቺ የሰው ቤት ተቀምጠሽ የሰው ቤት ሰራተኛ ሆነሽ ትንሽ ትልቁ ከፍ ዝቅ አድርጎ እየሰደበሽ ላብሽን ጠብ አድርገሽ 1000 ሪያል 1000 እንደዚህ አግኝተሽ ለነዚህ ደግሞ ስትሰጪ ይሄ ማሽቃበጥ አላማ ያሌላት ነው የምትባዩ። አላማ ያሌለው ሰው ነው። እንደው ተርፎሽ ተትረፍርፎሽ ከሆነ እሰይ እሰይ፣ ካለሽ አላህ ይጨምርልሽን። የሰራ ሰው ሲያገኝ ደስ ይላል። ካለሽ ለምን እናትሽን ደውለሽ እማ ወይ ምን አስፈለገሽ? የተበደርሽው ብር አለ እንዴ? ከማን ተበድረሻል ብለሽ እናትሽን ጠይቂያትና የተበደረችው ብር ካለ ክፈይላት። እናቶች እኮ ከጎረቤት አንዱ ሲታመም የሆነ ነገር ሲመጣ ሄደው ይበደራሉ። ሳገኝ ይከፍላለሁ ብለው ሲያገኙ ይከፍላሉ። ዛሬ አንቺ ለነዚህ ለምድረ YouTuber ዱርዬ፣ ለነዚህ ዱርዬ ከምትከፊ፣ ለነዚህ surprise አደርጋለሁ እነሱን አስደስታለሁ ብለሽ 5 ሳንቲም ከማውጣትሽ በፊት ያችን ምስኪን እናትሽን አስቢያትኝ። ያችን ከርታታ እናትሽን አስቢያት። የቡና አታ በሯን ክርችም አድርጋ የተቀመጠችው እናትሽ። መልካምነት ያ ነው። ደግ ልጅ ማለት ያኔ ነው። ሀቢብቲ ተምሮ እንዳልተማረ የሆነ እንደ ቦዘኔ በብብቱ ጫት ይዞ የሚዞር ወንድም አለሽኝ። ያንን ወንድምሽን ወንድሜ ምን አስፈለገክ? እንደዚህ ቢሆን እኮ እንደዚህ ነው፣ ዛሬ ያልፋል ነገ እያልሽ ያንን ወንድምሽን ነው ሞራል እየሰጠሽ መሄድ ያለብሽ። ዛሬ ሰተሹ ነገ የታለሽ ምንድናትኝ ብሎ ለማያቅሽ ሰው ዞር ብለሽ እንትን አትበይ። ከነ መፈጠርሽ ለማያቅሽ ሰው፣ የአረብ ሀገርን ሴት ዝቅ አድርጎ የሚመለከትን አካል አንቺ YouTuber ነው ብለሽ ከፍ ከፍ ለማድረግ አትሞክሪ። ማበረታታት ከፈለግሽ እነሱን ቪዲዮ ይላቸው፣ ማስታወቂያ ይዩላቸው፣ like አድርጉላቸው። ከዛ በኋላ YouTube ያላሰቡትን ዶላር ነው የሚከፍላቸው። ያኔ ነው ማበረታታት። አንቺ እውነትን መርዳት ከፈለግሽ ስንት ምስኪን አለ ወላሂ፣ ስንት የቲሞች አሉ፣ ስንት ህፃናት አንጀት የሚበሉ፣ እነሱን ስታይ እንደው ሰው ባልሆንኩኝ ይህንን ነገር ባላየው እስከምትይ ድረስ በለቅሶ በሀዘን የሚያደርሱ ስንት የቲም ልጆች አሉ። ስንት ጎዳና ተዳዳሪ አሉ። ስንት በየቤተ ክርስቲያን በር፣ በየመስጊዱ በር፣ በየጎዳናው፣ በየአስፋልቱ የተቀመጡ ወገኖቻችን አሉ።
እነዛን ሰዎች ለማንሳት አንድ ዳቦ ገዝተሽ ስትሰጪ ነው። ያኔ ነው መልካምነት ላለው መስጠት። ይሄ መልካምነት እርዳታ አይደለም። ይሄ ማሽቃበጥ ነው። ማሽቃበጥ ተርፎሽ ቢሆን እሰይ ተርፎሽ፣ ግን አልተረፈሽማ፣ አልተረፈሽም። ለራስሽ እኮ ቫዝሊን መግዣ የለሽም። ደሞዝሽ ሲመጣ እኮ ስንትና ስንት ነገር ነው የሚመጣብሽኝ። ለራስሽ እንኳን ያማረሽን ነገር ሳታደርጊ ነው ወደ ሀገር የምትልኪው፣ ብድር ካለብሽ ለብድር የምትከፍዪው፣ ለቤተሰብ የምትልኪው። ይሄ ነው፣ እንተዋወቃለን። ስለዚህ ከራስ በላይ ንፋስ። መጀመሪያ ለራሳችሁ ኑሩ። በተለይ ያለውን ሰው ከፍ ለማድረግ ከመሞከር ለራሳችሁ ኑሩ። በተለይ እነዚህ YouTuber ኦችን surprise አድርጋለሁ ምን አድርጋለሁ፣ መጀመሪያ አንቺ ራስሽን surprise አድርጊው። Surprise የምታደርጊው ከሰው ቤት መውጣት፣ ከሰራተኝነት ወደ አሰሪነት ለመሸጋገር መስራት። ዛሬ የምታገኛትን ብር፣ እቺ ብር እኮ ነገ ብትጠራቀም እዚህ ቦታ ላይ ደርሳ ይህንን ነገር ታደርግልኛለች ብለሽ ለዚች ብር እቅድ ማውጣት፣ ዋጋ መስጠት አይደለ 1000 ሪያል አይደለ 500 ሪያል፣ 1 ሪያል ዋጋ ስጫትኝ። ዘርዝሪያት። በኢትዮጵያ አንዷ ሪያል ብትጠራቀም፣ ሁለት ብትሆን፣ ሶስት ብትሆን ስንት ትወጣልኛለች ኢትዮጵያ ላይ? አንዷ ሪያል 100 ብር ስትሆን እንደዚህ ስንት ይወጣልኛል? በዚህ ነገር ምን አደርጋለሁ ብለሽ ነው እቅድ ማውጣት ያለብሽ፣ መስራት ያለብሽ። ዛሬ እነዚህ YouTuber ኦችን በጭራሽ ላለው አይሰጥም፣ በጭራሽ ላለው አይሰጥም። የእውነት መልካምነት ለተቸገረ ሰው መስጠት ነው። ስንት ህዝብ ተርቦ በየሜዳው ባለበት ጊዜ ላለው መስጠት የእውነት ይሄ የጭካኔ ጥግ ነው። ይሄ ንግግር የሚያስቀይማችሁ ሊኖር ይችላል። እውነታው ይሄ ነው። ላለው መስጠት ጨካኝነት ነው፣ አረመኔነት ነው። እነዚህን ማበረታታት ካለባችሁ like እያደረጋችሁ ቪዲዮ እያያችሁ፣ ያለበለዛ ልጆቹ ምንም አልሆነም፣ አካለ ጎደሎ አይደሉም፣ ምንም አይደሉም። እናንተ ብር ትልካላችሁ፣ እነሱ ሆቴል ለሆቴል እየሄዱ ይራገጣሉ። ደግሞ ሙስሊሞች እናንተ ለነዚህ ለዝሙት መስሪያ ብር ስታወጡ ትንሽ አይሻካችሁም? አይደብራችሁም? ልጆቹ እኮ በዝሙት ነው ያለሁት። በእናንተ ገንዘብ እነሱ ይዝናናሉ። ምን ሆኜ ማን ሆኜ ምንም የሚያውቁሽ ነገር የለም እኮ። ይቺ የአረብ ሀገር ሸጋላ ወይም የአረብ ሀገር ሰራተኛ እያሉ ነው የኔ። ስለዚህ ንግግሬ ያስቀይማችኋል ብዬ አላስብም። ግን ካስቀየማችሁ መጀመሪያ እራሳችሁን ፈትሹ። ሌላውን ሰው ከመውቀሳችሁ በፊት እቅድ ማድረግ ያለባችሁ ከአረብ ሀገር ለመውጣት ነው። ከአረብ ሀገር ለመውጣት እቅድ ማድረግ አለባችሁ፣ መስራት አለባችሁ። የእውነት ወርዳችሁ ስሩትኝ። ለእቅድ ለእቅድ፣ ለሀሳብ ለሀሳብ ሁሉም ያስባልኝ። ችግሩ መስራቱ ላይ ነው። መስራት አለባችሁ ውዶቼ። ስሩ፣ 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 ስሩ። የእውነት ነው የምላችሁ፣ ስሩ። እች ልጅ እንደው ያው እየጠራችኝ ነው። እንደዚህ ነው እየተሳቀቅን የምንኖረው፣ እየጠሩ ነው። አሁን ቪዲዮ ከእችን ቪዲዮ ስንት ደቂቃ ነው? 13 ደቂቃ ነው የማወራው ያወራሁት። በዚች ደቂቃ ስንቴ ነው የጠራችኝ? እንደዚህ ነው እየተሳቀቅን፣ መጡ አልመጡ አረፉ፣ እንደዚህ እየተሳቀቅን ነው የምንሰራው። ስለዚህ ከዚህ ሰቀቀን ከዚህ እንትን ለመውጣት ነው እቅድ ማድረግ ያለባችሁ፣ መስራት ያለባችሁ። ውድ የሀገሬ ልጆች like፣ subscribe ማድረጋችሁ እንዳትረሱ። እንደተለመደው ማበረታታችሁን አይዞሽኝ ማለታችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ የአላህ ሰላምና እዝነት ከእናንተ ጋር ይሁን ውዶቼ።